ያደረግሽው ምንድን ነው? አዳም ዕፀ በለሱን በበላና ክብሩን ባጣ ጊዜ እግዚአብሔር ሲጠይቀው እንዲህ አለ። ከኔ ጋር እንድትሆን የሰጠኸኝ ሴት ከዛፉ ሰጠችኝና በላሁ። ከዚያ በኋላ ግን እግዚአብሔር ለሔዋን ለምን ዛፍን ብላ ብለሽ ሰጠሽው አላላትም። ያደረግሽው ምንድን ነው ብቻ አላት። እርሱ በሰዎች አስተያየት አይፈርድም። ሌላው ስለ አንተ የሚለውን ትቶ አንተን ለብቻ ይጠይቅሃል። የሰዎችን ግምገማ አይሰማም። እንደ ሐናንያ እረ ጌታ ሆይ ክርስቲያኖችን ሲያሳድድ ነበር እኮ ቢሉትም ምርጥ ዕቃ ያደርግሃል። በድንጋይ ልትወገር ይገባታል ሲሉት ክሱን ትቶ ከሳሾቹን ሊከስ መሬት ላይ ይጽፋል። አስርቱ ትእዛዛት በጻፉ ጣቶቹ ዘማዊቷን ሴት ነፃ ሊያወጣት አፈር ይጭራል። ሰው ጨካኝ ፈራጅ እንደሆነ ያውቃልና በአዳም አስተያየት ሔዋን ላይ አይፈርድም። ያደረግሽው ምንድነው ብሎ ጠየቃት። እግዚአብሔር ዛሬም ነፍሳችንን ይጠይቃታል። ያደረግሽው ምንድነው? የአዳምን ክስ ሰምቻለሁ፣ ሰዎች ስለ አንቺ የሚሉትን አድምጫለሁ። እስኪ አንቺ ንገሪኝ፣ ግራውን ሰምቼ አልፈርድም፣ ምናልባት ቀኙን ብሰማ ይሻላል የሚል ሩሩህ አምላክ ነው። እኛ የምንፈርድባቸው ሰዎች ሁሉ ቢጠየቁ የሚናገሩት የራሳቸው የታሪክ ማዕዘን side of the story አላቸው። ስለዚህ እግዚአብሔር አዳምን ሰምቶ አልፈረደም። ሔዋንን ጠርቶ ጠየቃት፣ ያደረግሽው ምንድን ነው? ነፍሴ ሆይ ያደረግሽው ምንድን ነው? እስኪ ለአምላክሽ መልስሽን ንገሪ። ዲያቆን ሄኖክ ኃይሌ፣ ግንቦት 2 2012 ዓ.ም አዲስ አበባ ኢትዮጵያ ውስጥ።